ልፍታው።
ቶ ቸኩላለሁኝ።
እኔ እንጃ ነው።
ምን አይነት ቀን ነው ዛሬ?
ሐሙስ ነዋ። ሐሙስ የውመል ከሚስ።
እሱ ለስራ ፈቶች ነው።
አይ boss፣ ስራ ፈት የሚባለው እኮ ጤናውን እስኪያጣ ሰርቶ ባጠራቀመው ብር ጤናውን ፍለጋ የሚንከራተት ነው።
እንዴት ማለት?
Boss፣ መጀመሪያ ብሩ ሲያሯሩጥ ጤናውን ያጠዋል። ጤናውን ሲያሯሩጥ ደግሞ ብሩን ያጠዋል። ከዚህ በላይ ስራ ፈት ማን አለ? ስራ ደስታን ከተሻማ ሴራ እንጂ ስራ አይደለም።
ታዲያ ስራ የሚሰራው እኮ የሚፈልገውን ኑሮ ለመኖር ደስታ ለማግኘት ነው።
አይ boss፣ ብር በደስታ ይገኝ ይሆናል፣ ደስታ ግን በብር አይገኝም።
እሱ እባክህ የድሆች መዝናኛ ነው። ሰው የሚፈልገውን መኪና ከገዛና ከነዳ፣ የሚፈልገውን ቤት ከሰራ ከዚህ በላይ ምን አለ?
አይ boss፣ ዋ በልተዋል። በቃ ዋ በልተዋል።
እንዴት?
አሁን ያልካቸው ነገሮች ደስታ ያስገኛሉ ማለት ዘበት ነው። ብር አሁን ያልካቸው ነገሮች ሊገዛ ይችል ይሆናል። ሰው ይገዛል? አይገዛ። ምንም ነገር ደግሞ ያለ ሰው ባትሆን ጋሼ፣ እኔ እንኳን በአቅሜ ቤታቸው ቀብር የሆነባቸው ስንት ሰዎች አውቃለሁ መሰለህ። ያን የሚያክል ቤት የትልቅ ቤት ነውስ ብቻቸው ነው የሚያድሩበት አለ ሰው።
እሱስ እውነትህን ነው።
ጋሼ፣ ሀብት ደስታ የሚሰጠው ለሰዎች ሲሰጡት፣ አቅም ለሌላቸው ሰዎች invest ሲያደርጉት ነው።
እንዴ፣ ሰው እንዴት ለፍቶ ተግቶ የሰራውን ገንዘብ ዝም ብሎ ለማንም ሰው ይሰጣል እንዴ?
Boss ዬ፣ እስቲ ዞር ዞር ብለው ይመልከቱ። ሁላችንም እኮ የተፈጠረው አንዳችን ለአንዳችን ነው። ለምሳሌ እኔን አታዩኝም? ጫማዎት ቆንጆ እንዲሆን እኔ ለእርሱ አስፈልጎታል። እኔ ደግሞ life ኤ ቆንጆ እንዲሆን እርሱ ያስፈልጉኛል።
እሱስ እውነትህን ነው።
እና እርሶ የሚያስፈልገው ደግሞ ሌላ ሰው ይኖራል። ለዛም ሰው ደግሞ ሌላ ሰው። ጥሩ እንቅልፍ መተኛት የምትፈልግ ከሆነ boss፣ እጃቸውን ለዘረጉልህ ሰዎች invest አድርግ። ሞክረው፣ አትጸጸትበት።
አንተ እህ ብለው ካዳመጡ ቀኑን ሙሉ ታወራለህ። እንካ።
ደርሴ ልቁረጥ።
ቀልድ አንተ። ለዚህ እኮ ነው ደንበኛ የሆንኩት።
ታዲያስ boss፣ ለ10 ዓመት እርሶ የሚያስተዳድሩትን ፎቅ ተደግፌ ቦረሽ እኔ ያደለው እንዴ ያለው።
እውነትህን እኮ ነው። ይህ ህንፃ ከቆመ ጀምሮ አንተ ነህ እኮ እዚህ ቁጭ ብለህ የምትሰራው።
ታዲያ
ለማንኛውም ለሰጠኝ ምክር አመሰግናለሁ።
አየህ boss፣ እኔ በመስጠቴ አንተ ተደሰትክ። ታዲያ boss፣ እኔ የመከርኩበት ክፍያ እንዴት ነው?
ቀልድ አንተ።